የ2 ዓመት ከምናምን ፍርድ የሚሰጠው ለምንድን ነው? 2 ዓመት ታስራ ተቀልባ ትወጣለች። ቆይ የሰረቀ እንኳን 2 ዓመት፣ ኧረ በጣም ነው የሚገርመው። እናቲቱ ፍርድ ትፈልጋለች። የኢትዮጵያ እናቶች ፍርድ ይፈልጋሉ። በየቦታው ታፍነው የተቀመጡ፣ ሀዘናቸውን ውጠው የተቀመጡ እናቶች ቤት ይቁጠረው። ሚዲያ ላይ ያልወጡ ቤት ይቁጠረው፣ ቤት ይቁጠረው። ስንቶቹ ታፍነው። ይሄ ነገር የሆነው እንግዲህ 2013 ነው ብላለች። ትናንትና እነ ክርስቲና እና ክርስቲና እና ማን ነበረች? እነዛ ሁለቶቹ ህጻናቶች ከተገደሉ በኋላ ነው ይሄ እንትን የወጣው ማለት ነው። ድርጊቱ የተፈጸመው ከ2013 ላይ ነው ብላለች እናቲቱ ማለት ነው። ግን እስካሁን ፍትህ አላገኙም። የፍትህ መጓደል፣ የቸልተኝነት፣ የህጉ መላላት ነው ይሄን ሁሉ ግድያ እያመጣ ያለው። ህጻናቶችን እየበሉ ያሉት የፍትህ መጓደል ነው። ገብታችኋል አይደለ? እዚህ ጋ ወጥታችሁ ስለ ዘር፣ ስለ ሃይማኖት፣ ስለ ብሔር ታወራላችሁ። እከሌ የተገደለችው አማራ ስለሆነች ነው፣ ሰራተኛዋ እንዲህ ስለሆነች ነው። እንደዛም ብላችሁ የምታስቡ ሰዎች ራሱ በጣም ታሳዝናላችሁ። እውነት ለመናገር አይምሯችሁ አይሰራም። ንጹሐን ነው የተገደለው። እናቶች እያለቀሱ ነው። በጣም ዘግናኝ ነገር እየተደረገ ነው። እንግዲህ ናሆምን የገደለችው በግ እየፈታ ስላስቸገረኝ ነው ብላለች አለች እናቲቱ ቃሏን ስትሰጥ ማለት ነው። በግ ፈታ ብዬ እንዴት ነው ልጅ የምገለው? አንዳንዴ መዳሞችም ራሳችሁን ልትፈትሹ ይገባል። ራሳችሁን ልትመረምሩ ይገባል። በእርግጥ ምንም ያክል በደል ብትበድሉም ሰራተኛዋ ልጅን መግደሏ ጥሩ አይደለም፣ አልደግፈውም። ግን እናንተ በፍቅር ያዟቸው፣ እናንተ ተንከባከቧቸው። እናንተ ፍቅር እየሰጣችሁኝ እኔ መቼም ሰይጣን አልሆንባችሁም አይደለ? አንዳንዴ ማዳም ቤት አረብ ሀገር ስንሰራ ልጆቹ በጣም አዛ ያደርጉናል። የሆነ በቃ ደምሽ ይፈላል። የዛኔ ያልሆነ ውሳኔ ትወስናላችሁ አይደለ? እናቲቱ መታ ስትጮህባችሁ ምናምን ያልሆነ ነገር ታደርጋላችሁ። እናንተስ ምን እያደረጋችሁ ነው? እናንተስ ምንድን ነው ከሰራተኛችሁ ጋር ያላችሁ ግንኙነት? ማለት እናንተ በፍቅር ከያዛችሁ መቼም እኔ ሰይጣን ሁኜ አልጠብቃችሁም። ፍቅር ለሚሰጠኝ ሰው ፍቅር ነው የምሆነው። ልጆቻችሁን አሳልፋችሁ እየሰጣችሁ፣ ልጆቻችሁን ያዙልን ተንከባከቡልን ብላችሁ ሽሮና በርበሬ ደብቃችሁ ቆልፋችሁ ትሄዳላችሁ። በስነ ስርዓት ምግቧን ላታገኝ ትችላለች። ብዙ መመናጨቅ፣ መገላመጥ፣ ስድቢያ፣ መሳደብ ሊኖርባት ይችላል ያቺ የቤት ሰራተኛ። እኔ እዚህ ጋ ፍትህ በቃ ሚዛናዊ ሆኜ ነው መናገር የምፈልገው። ማለት በጣም ክፉ መዳሞች አሉ፣ ክፉ መዳሞች አሉ። እየጨቆንሻት እየበደልሻት ልጅሽን ልትንከባከብልሽ አትችልም። ቢያንስ የሆነ ልትመታው ትችላለች፣ የሆነ ነገር ልታደርገው ትችላለች። ደግሞ በጣም ጨካኝ ከሆኑ እንደ አሁን እንዳደረጉት ሊገሉ ሁላ ይችላሉ። እናንተ ፍቅር ስጧቸው መጀመሪያ፣ እስኪ እስኪ ፍቅር ስጧቸው። እኔ ሰራተኛዋ ላይ ብቻ አልፈርድም፣ እናንተም ጋር ችግር አለ። የሆነ ጸብ ሲፈጠር እኮ መካከላችሁ ሰይጣን አለ፣ ሰይጣን ይገባል። የኢትዮጵያ ማዳሞች እባካችሁ ሰራተኛን በስነ ስርዓት ያዙ። በስነ ስርዓት ከያዛችሁ ችግር ካለ ከመሳደብ ምን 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 ከማለት በጸባይ መፍታቱ ጥሩ ነው ብዬ አስባለሁኝ። ልጅሽ ጋር ልጅሽን ጥለሽ እየሄድሽ ከእሷ ጋር ጥሩ ያልሆነ ግንኙነት ካላችሁ እንዴት ነው ልጅሽን እንትን የምትልልሽ? እና እናንተም ጋር ችግር አለ ብዬ ነው የማስበው ጓደኞቼ። እውነት ለመናገር እናንተም ጋር ችግር ይኖራል። ምክንያቱም እኔ በፍቅር ከያሽኝ አንቺ እንዳልሽው ልብስ ገዝተሽላት ተንከባክበሻት ገና እንደመጣች በአዲስነቷ ለሌሎች ልብስ ስትገዢ ለእሷም ልብስ ገዝተሽ ሰጥተሻት ምናምን ነበረ። እንግዲህ የሆነ ነገር ሳይፈጠር አንድ ሰው ተነስቶ ሰውን እንዴት ይገላል? እኔ ብቻ በጣም ከባድ ነው። እውነት በጣም ከባድ ነው። የኢትዮጵያ ሰራተኞች ወደ ሌላ ሀገር ራሱ ሄደው ስራ እንዳይሰሩ እየሆነ ነው ያለው። እባካችሁ ስማችንም እየጠፋ ነው ያለው። ህጻናቶች በግፍ እየተገደሉ ነው ያሉት እና የኢትዮጵያ መዳሞችም እራሳችሁን ፈትሹ ለማለት እፈልጋለሁ። የተገደሉት ህጻኖች ፍትህ ማግኘት አለባቸው። በየቤቱ ሀዘናቸውን ታቅፈው እየየ የሚሉ እናቶች ፍትህ ማግኘት አለባቸው። ፍትህ ማግኘት አለባቸው። ይሄን ድርጊት የፈጸሙ ሰራተኞች ፍርድ መሰጠት አለባቸው። እውነት ፍርድ መሰጠት አለበት። እንዴት ነው አንድን ህፃን ልጅ ገላ 2 ዓመት ከ3 ወር ነው ከምናምን የሚፈረድባት? ከረሚላ ነው እንደ የሰረቀችው? የሰው ህይወት እኮ ነው የጠፋው። ፍርዱ ላይ ራሱ ስህተት አለ። መንግስት ላይ ስህተት አለ። ቸልተኝነት አለ። አሁንም እኔ ደግሜ ደጋግሜ የምናገረው ነገር ቢኖር ምንድን ነው፣ የገደለ ይገደል የሚለው ህግ ይጽደቅ። ይሄንን ሁሉም የኢትዮጵያ ህዝብ ይስማማበታል። ሰራተኛ ይቅርባችሁ በቃ። ከሰራተኛ ጋር በጥሩ ስብዕና መኖር ካልቻላችሁ፣ የሆነ ነገር ሲፈጠር ልጅን ማረድ እርምጃ የሚወስዱ ከሆነ ሰራተኛ ማምጣት ሰራተኛ ማስገባት ይቅርባችሁ የኢትዮጵያ ማዳሞች። እውነት ለመናገር ይቺ የ9 ዓመቱ ልጅ ያነቀችው ፖሊስ ጣቢያ ራሷን ለማጥፋት ሁላ ሞክራ ነበር እያለች ነው። ማሚ ሰማች ወይ እኔ እንደገደልኩት ብላ አለች አለኝ ማለት ነው። እንግዲህ በሰዓቱ የሆነ አይምሯን የቀየረው ነገር አለ፣ የሆነ የተበሳጨችበት ነገር አለ። ሺ ጊዜ ብትበሳጭ ግን ልጅን የመግደል መፍትሄ ነው ብዬ አላስብም። በኋላ ጸጽቷት ነው እንግዲህ ራሷን ልታጠፋ ሁላ የሞከረችው። ጸጽቷት ነው ማሚ ሰማችሁ እያለችው። ሴትዮዋም ስትናገር እኔ ለሰራተኛ ክፉ አይደለሁም ብላለች። ማንም ሰው ክፉ አይደለሁም ነው የሚለው። ግን ሺ ጊዜ ክፉ ብንሆንም ልጅን መግደል መፍትሄ አይደለም። ልጅን ሰራተኛ መግደሏ መፍትሄ ሊሆን አይገባም። ካልሆነ ለቀሽ መውጣት ነው ያለብሽ። ለቀሽ መውጣት ነው ያለብሽ። እውነት ለመናገር እኔ ሰራተኛ ነኝ፣ መዳም ቤት ነው የምሰራው። እነ መዳም በፍቅር ከያዙኝ ፍቅር ሁኜ እሰራላችኋለሁኝ። የሚሰድቡኝ የሚገላመጡኝ ከሆነ ደግሞ እቀይራለሁ ቤት። ምንም እርምጃ አልወስድም፣ መልስም አልመልስላትም። ወጥቼ ሌላ ቦታ እሄዳለሁኝ። ግን በፍቅር ከያዙኝ አክብረውኝ ተከባብረን ከሆነ የምሰራው ቀጥ ብዬ ስራዬን ነው የምሰራው። እና የኢትዮጵያ መዳሞች ራሳችሁን ፈትሹ እባካችሁ፣ እባካችሁ እናንተም ራሳችሁን ፈትሹ። ችግሩን ሁሉ ሰራተኛ ላይ ብቻ ላደርገው አልችልም እኔ፣ ምክንያቱም በጣም ብዙ ክፉ መዳሞች አይተናል። በሰንሰለት አስራ ብዙ ነገር ስታሰቃይ የነበረች መዳም አይተናል አዲስ አበባ ውስጥ። ያቺ ታዲያ አሁን ልጇን ብትገልባት ምን ትላለች? አስቡት። እናንተ ሰዎችን በፍቅር ከያዛችሁ ፍቅር ነው የሚሰጧችሁ። እና እባካችሁ እባካችሁ የኢትዮጵያ መዳሞች ራሳችሁን ፈትሹ፣ ራሳችሁን ፈትሹ። ሽሮ፣ በርበሬ፣ እንጀራ ፍሪጅ ቆልፈው ነው የሚሄዱት በብዛት። ይቺ ልጅ ከራባት መስራት አትችልም፣ መብላት አለባት። እባካችሁ እባካችሁ ልታግዛችሁ ነው የመጣችሁ ገረድ እያሉ ብዙ ነገር ይሳደባሉ። በጣም ብዙ ነገር እናያለን። እናንተው ራሳችሁ ናችሁ ልጆቻችሁን የምታስገድሉት። እናንተ ራሶቻችሁ ናችሁ ልጆቻችሁን የምታስበሉት። ይሄ ነገር መስተካከል አለበት። እውነት በፍቅር ስንት ልጅ አሳድገው ድረው ለረጅም ዓመት የኖሩ የቤት ሰራተኞች ሁላ አሉ። እኔ የልጆቹን ተግባር እየደገፍኩ አይደለም የገደሉትን፣ ግን እናንተም ራሳችሁን መፈተሽ አለባችሁ ብዬ ነው ማምነው። እች ልጅ ላይ ብቻ መፍረድ አልችልም። መግደሏን 100% እቃወማለሁ። ፍርዷንም ውሳኔ ማግኘት አለባቸው። ንጹህ ህፃናቶች እየተገደሉ ነው። አሁን እነሱም ጸጸት ላይ ነው የሚኖሩት። ቢጸጽታት ቢቆጫት ነው ራሷን ልታጠፋ የሞከረችው። እና የኢትዮጵያ መዳሞች ራሳችሁን ፈትሹ። ከሰራተኛችሁ ጋር ያላችሁን ግንኙነት አስተካክሉ። እውነት እውነት እላችኋለሁኝ እኔ ማዳም ቤት እየሰራሁኝ በፍቅር ከያዙኝ ከነሱ ቤት መውጣቱን ላይ እንትን ይለኛል። ሌላ ቤት ሄጄ የምለምድ ሁላ አይመስለኝም። ፍቅር ስጧቸው። ፍቅር እየሰጣችሁ መቼም ሰይጣን አይሆኑባችሁም ብዬ ነው የማስበው። እንግዲህ በግ ለምን ፈታብኝ ብላ የ9 ዓመትን ልጅ በስካርብ አስራ አንቃ ገድለዋለች። እናት ፍርድ አላገኘችም። ሴትየዋ 2 ዓመት ከምናምን ተፈርዶባታል። ምን አይነት ህግ ነው ኢትዮጵያ ውስጥ ያለው? እሺ የነ ክርስትናን የገደለችዋ ሰራተኛስ? ሁለቶቹ ህጻናቶች ትናንትና የተገደሉትስ?
ምንድነው ፍርዷ? ያቺ ሴት ምንድነው የሚፈረድባት? ለምንድነው መቀጣጫ የማታደርጉት? የኢትዮጵያ ሕግ መጥበቅ አለበት። እናቶች በየቦታው ወይ ወይ እያሉ ነው። ሚዲያ ላይ ያልወጡ እናቶች ቤት ይቁጠረው። ሀዘናቸውን ቤታቸው ውስጥ አፍነው የተቀመጡ እናቶች ፍትህ ማግኘት አለባቸው። ብዙ የተበደለ፣ ብዙ የተገፋ፣ ብዙ ሀዘን ላይ ቁጭ ያለ እናት አለ በሚዲያ ላይ ያልወጡት። የነዚህ ባንዴ ሁለት ስለሆነ፣ ዘግናኝ ስለሆነ ሚዲያ ላይ ወጥቷል። በአጋጣሚ ተቀርጾ ወጥቷል። ግን ቤታቸው ውስጥ አፍነው የተቀመጡ ብዙ እናቶች አሉ። እባካችሁ እባካችሁ የኢትዮጵያ መንግስት ይሄንን ነገር ችላ ማለት የለበትም። ኢትዮጵያ ላይ እኮ አለቀ። የወደፊት የኢትዮጵያ ተረካቢዎች ህፃኖች ናቸው። የወደፊት የኢትዮጵያ ተስፋዎች ህፃኖች ናቸው። እየታረዱ ካለቁ ኢትዮጵያን ማነው ኢትዮጵያ ሆና እንድትቀጥል የሚያደርጋት? የኢትዮጵያ ተስፎች እኮ እያለቁ ነው። እኔ በጣም ነው እየዘገነነኝ ያለው። ህጉ መጥበቅ አለበት። በቃ ህጉ መጥበቅ አለበት። መገደል፣ መታነቅ፣ መሰቀል አለባቸው። ይህን ድርጊት የፈጸሙ ሰዎች በአደባባይ ተሰቅለው መቃጠል፣ መገደል አለባቸው። በቃ ይሄ ነው መሆን ያለበት፣ ተጣርቶ ማለት ነው። ይህን ስንል ደግሞ የኢትዮጵያ መዳሞች ችግሩን እናንተ ጋር አለ በደንብ ይሄንን አስተካክሉ። ራሳችሁን ፈትሹ፣ ፈትሹ ራሳችሁን። እንደ አጋዥ አድርጋችሁ ቁጠሩ። የበላይነት ስሜት ተሰምቷችሁ ብዙ የምትበድሉ የኢትዮጵያ መዳሞች አላችሁ። የአረብ ሀገር መዳም ይቅር በይኝ የምታስብሉ የኢትዮጵያ መዳሞች ክፉዎች አላችሁ። ልጆቻችሁ በፍቅር በጤና እንዳድጉላችሁ ከፈለጋችሁ ሰራተኛ ከሆነ የሚያሳድግላችሁ ለዛች ልጆቻችሁ ለምትንከባከብ ሴት ፍቅር ስጧት። ፍቅር እየሰጣችኋት መቼም እሷ አውሬ ሰይጣን ትሆንባችኋለች ብዬ አላስብም። እባካችሁ ራሳችሁን ፈትሹ። የኢትዮጵያ እናቶች ራሳችሁን ፈትሹ። በተለይ የቤት ሰራተኛ የምትቀጥሩ ሰዎች ራሳችሁን ፈትሹ። 100% ሰራተኛዋ ላይ ብቻ ችግር ነው ብዬ አላስብም። እናንተም ጋር ችግር አለ። ልጆቹ ላይመለሱ ሄደዋል። ለወደፊት ላሉት እኔ አንቺ ለምንወልዳቸው ልጆች ሰላም እንዲመጣ ህጉ መጥበቅ አለበት። እኛም ማስተካከል ያለብንን ነገር ማስተካከል አለብን። ሁሌ ሰራተኛ ላይ ብቻ መፍረድ እኔ አልችልም። አንድ ሰው ብቻ ሊያጠፋ አይችልም። እኔ በፍቅር ከያሽኝ ፍቅር ነው መሆንልሽ በራሴ እና ይህንን ማለት እወዳለሁኝ። እባካችሁ ፍትህ ያስፈልጋል። በየቀኑ ብዙ ጉድ እየሰማን ነው። በየቀኑ ሌላ መርዶ እየሰማን ነው። በየቀኑ ሌላ ሀዘን እየሰማን ነው። አለቀ። የኢትዮጵያ ህጻናት ታረዱ፣ ተጠጣ ደማቸው፣ ተበላ ስጋቸው። ለፍርድ መቅረብ አለባቸው። ውሳኔ መሰጠት አለባቸው። ችላ መባል የለበትም። የነዚህን የሁለት ህፃን ልጆች እናትና አባት ምን አይነት ቃል ነው የሚያጽናናቸው? ምን አይነት ቃል ነው የሚያጽናናቸው? አንዳንድ ደነዞች ደግሞ ወደ ብሔር ወደ ፖለቲካ ትወስዱታላችሁ። ልጅቱ ከጎጃም የመጣች አማራ ናት። ሁለቱን ህፃን ልጆች የገደለችው የተባለችው የቤት ሰራተኛ። ዝም ብላችሁ የማይሆን ነገር እንትን ከማለት ፍትህ ጠይቁ። ዛሬም ተደገመላችሁ። የ9 ዓመት ልጅ በስካርፕ ታነቀ፣ ተገደለ። እባካችሁ ፍትህ በሉ እናቶች፣ አስተካክሉ።